ስለ ክርስትና እምነት የማውቀውን ብቻ ልመልስልህ ነው ዝግጁ መሆን ስለ ሁሉን አውቃለሁ ማለት አልችልም። እኔ ማውቀውን በመጠኑ መልስልሃለሁ ስጠይቀኝ እና ሲቀጥል ደግሞ በደንብ አብራርተህ መልሱን አልሰጠኸኝም። ሲቀጥል ደግሞ አሁን ለምሳሌ
ጥያቄህ ምንድን ነው?
የጠየቅኩህን ነው። እሱን እንለፈው። እሺ፣ ችግር የለውም። በደንብ አላብራራህልኝም
እኮ እንዲብራራልህ ነው ይብራራልህ እያልኩህ እኮ ነው brother።
እና ሲቀጥል ደግሞ ማለት
ካልፈለክ ደግሞ ለፈው። እንዲብራራ ካልፈለግ ካላብራራ እንትን አትበለኝ።
በቃ እንለፈው።
ስለዚህ አሁን ጥያቄን አስቀምጥና ጥያቄ ላይ መልስ እናስቀምጥበትና ወደ ክርስትና እንሄዳለን ማለት ነው።
እሺ በቃ እኔ አሁን እውነቱን ተናገር ካልከኝ መዳን በኢየሱስ ብቻ መሆኑን ነው የማውቀው። በጌታችን እንድናለን፣ በጌታችን እንፈወሳለን። ለአንተም ማስበው ወደ ጌታ እንድትመጣ ብቻ ነው። እንደ ወንድምነቴ እምልህ ይሄ ነው። የምትጠይቀኝ ካለ ጠይቀኝ።
Okay እሺ፣ ጌታን ተቀብለሃል?
አዎ።
እርግጠኛ ነህ? ክርስቶስን ተቀብለሃል?
ተቀብያለሁ።
እሺ፣ ክርስቶስ ነብይ ነው አይደለም?
በጣም ጥሩ ጥያቄ። ይሄ እንደውም በመጠየቅ እኔ ደስተኛ እየሆንኩ ነው መልስልህ። ነብይ አይደለም፣
ነብይ አይደለም።
ክርስቶስ አምላክ ነው።
ያዘው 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 brother ያዘው። በቃ አጭር መልስ በቃ ነብይ ነው ወይስ አይደለም? ነብይ አይደለም ብሏል። ይሄ ሰውዬ ክርስቶስን አልተቀበለም። ለምን በሉ ክርስቶስ ነብይ አይደለም ብሎ ስለመሰከረ። መጽሐፍ ቅዱስ ላይ ክርስቶስ ነብይ ነኝ እያለ አንተ ደግሞ ነብይ አይደለም ካልክ አልተቀበልከውም ማለት ነው።
ይኸውልህ መጀመሪያ መጽሐፍ ቅዱስን አንተ ራሱ በደንብ አላነበብከውም ይመስለኛል። የእኛ አምላክ ኢየሱስ ክርስቶስ ነብይ ነው የሚል የለም መጽሐፍ ቅዱስ ላይ፣ አምላክ ነኝ የሚል ያለው። እስቲ ለምሳሌ ጥቅሱን ስጠኝና እኔም ስህተት ከሰራው አንብቤ ልድረስበት።
ማርቆስ ወንጌል ምዕራፍ 6 ቁጥር 4 አንብበው። ማን ነው ነብይ የተባለው እዛ ላይ?
ምን ይላል? ምን ይላል? እስቲ ለእኔም አስረዳኝ።
ማንበብ አትችልም?
እኔ ነብይ ነኝ ይላል።
Okay ግባና አንብበው። ማንበብ ካልቻልክ እኔ አነብልሃለሁ። እኔ እኮ ራስህ እንድትመሰክር። በጣም ጥሩ። እሺ
አንብብልኝ። እኔ ከዚህ ስወጣ አነበዋለሁ።
Mute አድርገው፣ mute አድርገው። ክርስቲያን ወገኖቻችን ክርስቶስን ሳይቀበሉ ክርስቶስን ተቀበሉ ብለው ይሰብኩናል። አያሳዝኑም? ያሳዝናሉ። በጣም ነው የሚያሳዝኑት። ነብይ ነው ስንላቸው አይደለም ይላሉ በአንድ ድምፅ። ነብይ ነው አይደለም ይላሉ። እሱ ነብይ ነኝ እያለ አይደለም ይላሉ። ታዲያ እነዚህ ሰዎች ክርስቶስን ሳይቀበሉ ለምንድን ነው ክርስቶስን ተቀበሉ እያሉ የሚሰብኩን? የቱ ጋር? ማርቆስ ወንጌል ምዕራፍ 6 ቁጥር 4፣ ቁጥር 4፣ ምዕራፍ 6 ቁጥር 4፣ ከቁጥር 1 ጀምሮ እኔ አንብቤዋለሁ። ከፈለክ ግባና ተከታተለኝ። እኔ በቃሌ እነግርሃለሁ፣ ችግር የለብኝም። ከቁጥር 1 ጀምሮ እንመልከት። ክርስቶስ በምኩራቡ ላይ ወጥቶ ያስተምራቸው ጀመር ይላል። ከአንድ ቦታ እየሄደ ሳለ ህዝቦቹን በምኩራቡ ላይ ወጥቶ ማስተማር ጀመረ። ሲያስተምራቸው ሰዎች በሁለት ተከፈሉ። ግማሹ ምን አለ? ማጣጣል ጀመረ። ግማሹ ደግሞ ያደንቀው ጀመር ክርስቶስን። ይቺ ነገር ከየት ተሰጠችው? እንደዚህ የማስተማር ብቃት ከየት ተሰጠችው? እያሉ ያደንቁት ጀመር ይላል ማርቆስ በወንጌሉ ምዕራፍ 6 ከቁጥር 1 ጀምሮ ስንመለከት። ከፊሉ ደግሞ ይሄ እንትና የጠራቢ እንትና ልጅ አይደል እንዴ ምናምን እያሉ በዘሩ ማለት ነው ያጣጥሉት ጀመር። ክርስቶስን ሲያጣጥሉት ምንድን ነው ያላቸው? ነብይ ከገዛ ሀገሩ፣ okay፣ ከገዛ ቤቱ በቀር ሳይከበር አይቀርም በማለት ራሱን ነብይ ብሎ ጠራ። ተመልከቱ፣ ሲያጣጥሉት ክርስቶስ ምን አላቸው? ነብይ አለ ክርስቶስ። ነብይ ከገዛ ሀገሩ ከገዛ ዘመዶቹ እንዲሁም ከገዛ ቤቱም በቀር ሳይከበር አይቀርም። ምን ለማለት ፈልጎ ነው? ከሀገር ውጭ ከቤቱ ውጭ ተከብሯል፣ በሀገሩ ተንቋል። ሲያጣጥሉት ማለት ነው ሰዎቹ። ማን ብሎ ራሱን ጠራ? ነብይ ብሎ ጠራ።
አንዴ ላስቆመው ሳማን፣ አንዴ ብቻ፣ አንዴ ብቻ ቁም።
ይኸው ቀጥል፣ አቁም ያለሁ።
በመጀመሪያ እንደዚህ ያልክ አንተ አታውራ፣ ያሌለ ነው። ሰምቻለሁ።
እዛ ጋር ነብይ የተባለው
ግን ቆይ ቆይ ልጨርስ፣ አንዴ ብዙ አልቆይም። ይሄንን ቃል ብቻ ይዘህ ልታወራ አይገባም። እኔ ነብይ ነኝ አላለም። እዚህ ጋር ነብይ በገዛ ሀገሩ አይከበርም ማለት ቆይ እኔ ነብይ ነኝ አላለም። ለዚህ ክርክር ላነሳ አልፈልግም። እኔ በመጀመሪያ
ማን ነው እዚህ ጥቅስ ላይ ክርስቶስ ማንን ነብይ ያለው? ማንን ነው ነብይ ያለው ክርስቶስ?
እዛ ጋ ያለው ራሱን አይደለም። ራሱን እንደ ነብይ እኮ አምኖ ተቀብሎ የመጣ ቢሆን ኖሮ ነብይ እኔ ራሴ ነኝ ይል ነበር።
ንገረን፣ ማንን ነው ነብይ ያለው? ንገረን።
ስለዛ ታሪክ ካወራን ብዙ አይበቃንም። አሁን አጫጭር ብቻ ትንሽ ነገር አውርተን እንጨርሰው።
ዜሮ ዜሮ ገባ። ንገር፣ ማንን ነው? ችግር የለም፣ ሰፊ ጊዜ ይውሰድ። ማንን ነው እዛ ቦታ ላይ
ራሱን አይደለም ያለው፣ ራሱን አይደለም ያለው።
ማንን ነው? ራሱን ካልሆነ ማንን ነው? ንገረን።
ስም አልጠቀሰም፣ ስም አልጠቀሰም እኮ እዛ ጋር።
የኡሳማ ጆሃርን ሐሳብ ለመንቀፍ ብሎ ወላሂ መጽሐፉን ካደው ይሄ ሰውዬ፣ ወላሂ መጽሐፉን ነው የካደው። እኔን አይደለም የካድከው፣ መጽሐፉን ነው። እኔ በደንብ አስረዷችሁ። ክርስቶስ
እሺ፣ ችግር የለውም።
አንባቢ
ይሁንልህ። ኦሳማን አንዴ በጣም ጥሩ። እሺ፣ በዚህ አልከራከር። አንተ እንደፈለግክ አድርገው ውሰደው። ቆይ ቆይ፣ እንደፈለግክ አድርገው ውሰደው። ግን ሌላም ጥያቄ ላቅርብ።
በጥቅሉ
ሌላም ጥያቄ ላቅርብ።
ሳትቀበል አንተና መሰሎችህ ድጋሜ ክርስቶስን ተቀበል ብለህ እንዳሰብከኝ እንደዚህ እየካድከው፣ እንደዚህ አይን ያወጣ ክህደት በክርስቶስ ላይ እየካድክ፣ okay፣ ነብይ ነኝ እያለህ ነብይ አይደለም እያልክ ፊት ለፊቱ እየካድክ ክርስቶስን ተቀበል ብለህ ስትሰብከኝ እንዳልሰማ ከእንግዲህ ማለት ነው። እሺ።
አላህን ተቀበል ብለህ እሺ እኔ እንዴት ትሰብከኛለህ?
ሁለተኛ ክርስቶስን ተቀብያለሁ ብሏል ወንድማችን። ክርስቶስ የአላህ መልእክተኛ የፈጣሪ መልእክተኛ ነው አይደለም?
እንዳስረዳህ እድሉን ከሰጠኝ እነግርሃለሁ።
ማስረ ይህ እኮ አቀበት ቁልቁለት እኮ የለውም። ክርስቶስ የፈጣሪ መልእክተኛ ነው አይደለም?
አይደለም።
ነኝ ብሏል። የፈጣሪ መልእክተኛ ነኝ ብሏል።
እንድናገር እኮ እያደረግከኝ አይደለም። እኔ እየሰማሁ ነው እንጂ ማለት አንተ እኔን እየሰማኸኝ አይደለም።
ስለዚህ
መደማመጥ ይሻላል ብዬ ነው ዝም ያልኩት።
አሁንም ድጋሜ ክርስቶስን ክዷል አይደለም ብሏል። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ዓይኖቹን ወደ ፈጣሪ አንስቶ ይላል ወንጌላዊ ሲናገር፣ ከዛሳ የላከውንም ኢየሱስ ክርስቶስን አለ። በቀይ እስክሪብቶ አስምሩበት። ክርስቶስ ምን አለ? ዓይኖቹን ወደ እግዚአብሔር አንስቶ ምን አለ? የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። የላከውንም ኢየሱስ ክርስቶስን የአላህ መልእክተኛ ነኝ እያለ ነው። ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ምደግማችኋለሁ። ከእስራኤል ከጠፉ በጎች በቀር አልተላኩም አለ።
አንተን ለማስረዳት ይከብዳል።
ስለዚህ
አይ መግባባት አልቻልንም።
ክርስቶስ
አንተ አውርተህ አንተ የምትጨርሰው ከሆነ ምኑን አወቅ?
መቼም አንግባባም። ስለዚህ ክርስቶስን ሳትቀበል ክርስቶስን ተቀበል ብለህ መስበክ አያምርብህም። Okay።
መዳን በጌታ ነው፣ ሌላ በማንም የለም።
እሺ፣ አሁን የምትለው ነገር ካለ እድሉ ልስጥህ።
እንድትማር እድሉን ለራስህ ስጠው፣ እወቅ። ከዘፍጥረት ጀምረህ አንብብ። የሚጠቅምህ እሱ ነው ለአንተ ለመዳንህ።
ስለዚህ እህት ወንድሞቼ አይታችኋል። ክርስቲያኖች ኢየሱስ ክርስቶስ የፈጣሪ መልእክተኛ አይደለም እያሉ፣ ክርስቲያኖች ኢየሱስ ክርስቶስ ነብይ አይደለም እያሉ ክርስቶስ ደግሞ እኔ ነብይ ነኝ፣ የፈጣሪ መልእክተኛ ነኝ እያለ ክርስቶስን ተቀብለናል ማለት ምን ማለት ነው? አገኛችሁኝ? ከዚህም አልፎ ክርስቶስን ተቀበሉ ብለው መስበካቸው ምን የሚሉት ቋንቋ ነው? ማስረጃ እኮ አቀረብኩኝ። ማስረጃ ከገዛ መጽሐፍ እኮ አቀረብኩኝ። ክርስቶስ የፈጣሪ መልእክተኛ እንደሆነ የተናገረበትን፣ ነቢይ መሆኑን የተናገረበትን ከገዛ መጽሐፉ አቀረብኩ ማስረጃ። ጭራሽ ካደ ካደ። አይታችኋል። እዛ ጋ ነብይ የተባለው ክርስቶስ አይደለም ማለት ማን ነው? ዝም። ማን ነው? ጭራሽ ምን አለ መጨረሻ ላይ ሰዓት እንፈጃለን እሱን ለመመለስ ይለኛል። እሱ ሌላ ታሪክ ነው ይለኛል። ይሄ ነው ወገኖቻችን፣ በሀሳብ እንዳይሸነፉ ሲሉ መጽሐፋቸውን ይክዳሉ።
Bible ካነበብክ
ችግር የለም።
አዎ። አይ እኔ ሰዎች ማለት ፍላጎታቸውን እንትን እላለሁ እንትን እንዳይል ብዬ ነው። ያው እኔ ሙስሊም ነኝ እና እንትን Bible የምታነብ ከሆነ እሱ ጋር ያላችሁ tap tap እና copy link አድርጉለት። እሺ፣ gift ያላችሁን gift ስጡት እና Bible የምታነብ ከሆነ እኔ እንትን ያልኩት ነገር ምንድን ነው? Bible አነባለሁ፣ ሙስሊም ነኝ ግን እና ኢየሱስ
Tap tap gootanii guys, nama saddeet taatanii jirtu bar. Okay,
ኢየሱስ አምላክ አለው የሚል ነገር አለ እና ኢየሱስ እናንተ ደግሞ ስትሉ አምላክ ነው ትላሉ።
እሺ።
አምላክ እያላችሁት ለምን አምላክ ኖረው ብዬ እኮ ነው እኔ።
አይ የእሱ ውስጥ ክርክር ባንገባ ይሻላል።
ላላ ክርክር አይደለም። ክርክር ለምን እንከራከራለን? ምን ያከራክረናል? እኔ ያነበብኩትን ነው የጠየቅኩህ። አማኝ ፈልጌ ነው። እኔ ሙስሊም ነኝ።
አይ ተው፣ እሱ ጫወታን ጫወተን እንውጣ። እኔም ክርስቲያን ነኝ።
አይ ጨዋታ አብሽር፣ ችግር ቅጣት Bible ማንበብ ነው። ማንበብ።
አይ ቅጣት ውሃ መጠጣት ወይ ቃራ ሌላ ነው ቅጣት።
ማንበብ። አይ ማንበብ ማንበብ፣ ወንጌል ማንበብ።
አይ ሌላ ነው፣ አይደለም፣ ሌላ ነው። እሱ ውስጥ አንገባም እኮ፣ ቅጣታችን ሌላውን አስቀምጠን እንጫወታለን።
ማንበብ ብቻ።
አይ
ማንበብ ብቻ ነው።
በሱ ክርክር ያኔ አሁን እናቆማለን። በመጽሐፍ ቅዱስ ክርክር
አይደለም፣ ክርክር አይደለም እኮ ነው የምልህ።
ውስጥ መግባት አንፈልግም።
እኔ ማወቅ ፈልጌ ነው እንጂ ክርክር አይደለም።
ገባኝ።
እኔ ልከራከር አይደለም።
ገባኝ። እኔ አማርኛ አሁን ይኸውልህ ልንገርህ፣ እኔ አማርኛ ማንበብ አንችልም። አንተ አማርኛ ነው የምትችል።
Okay።
ስለዚህ ቅጣት ሌላ አስቀምጠን እንጫወት።
Rakkoon qabu.
Okay፣ እንደዚህ እንገባባለን። በሶስት ጨዋታ በስንት ነው?
Just ሀሳብ ላይ ነው የምጫወተው። እኔ gamer አይደለሁም፣ ግን ሀሳብ አንስቼ ነው የምወያየው ምናምን እንጂ እኔ መማር ማወቅ ፈልጌ ነው። አንተ ደግሞ ልታሳውቀኝ ፈቃደኛ አይደለም።
ፈቃደኛ ነኝ፣ ግን አልተገባባንም እኮ። እኔ ኦሮምኛ ነው አብዛኛው የምችለው፣ አማርኛ አንችልም።
በቃሽ።
ስለዚህ
Thank you brother። Thank you brother።